የሚያምህ ነገር እና በቃ ግድ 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 የሌለበት እና አንተ ስለ አንድ ሰው መብላት መጠጣት ግድ በልቶ ነስቶ አንተ እዚህ ላይ 24 ሰዓት ቁጭ የምትለው ልጆችህ ባለቤትህ ምን ከአንተ ጊዜ ሳይፈልጉ ቀርቶ አይደለም፣ ግን ስለ ሰው ስለ ሌላው ስላለው ከአንተ በጣም ብዙ ነገር የሚጠብቅ በሚሆነው ነገር ሁሉ ይሄ ቦታ ኮሽ አለ ሲባል ተነስተህ እየጮክ like አሁን 2 hour 3 hour ቁጭ ብለህ የምትልበት ምክንያት ምን ያህል እዚህ ሀገር ላይ ከባድ ችግር እንዳለ ስለምታውቀው ነው። እና እኔ በዚህ ጉዳይ ላይ በጣም ማድረግ የሚፈልግ ሰው በጣም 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 በሰፊው መንገድ especially ታስታውስ ከሆነ ጠቅላይ ሚኒስትሩም በአንድ ወቅትም ጠርቶ ዶክተሮቹ እንዲህ እናደርጋለን ስለ ደሞዝ ጥየቃ ምናምን ሲል የተናገረበት መንገድ ነበረ። እና በዚህ በኩል እንዲህ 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 ቢሉ እንዲህ ሆኖ ምናምን ብሎ ሰው የጮህበት ህመምስ ያለው ሂደት እና በየቀኑ እኛ ጋር በአጋጣሚ ከዚህ ከጎዳና የሚነሱ ልጆች እርጉዞች ምናምን አግኝተን ለማዋለድ ምናምን በቃ እንሄዳለን። ጥቁር አንበሳም ሌላ ቦታም ላይ ስንሄድ በቃ በቃ ፈጣሪ እርዳቸው እያለን ነው የምንሄደው። ልጆቹን ምን ይሄን ያህል ብለህ እንግዲህ አቅምህን ነው የምታደርገው። አጋጣሚ እዚህ አካባቢያችን ጤና ቢሮ አካባቢ አለ። እሱን በምችለው መንገድ እናደርጋለን። Voluntarily በቃ የሚያገለግሉን ዶክተሮች አሉ፣ ነርሶች checkup አለ። አንድ ሆስፒታል free በቃ ሕክምና ይሰጠናል። በቃ general checkup ልጆቹን አድርገን ነው የምናደርገው እና በጣም በጣም የሚገርምህ ነው እና
ስለምትቀርባት ካሊዶ እንደው ሌሎቹንም እንደው ትልልቅ ሆስፒታል እነ ዶክተር ሊያን ስለምትቀርባት ምናምን ነገር እንደዚህ አይነት ነገሮችን በ seriously ምን መደረግ አለበት፣ ስህተቶች ሲሰሩ በየሆስፒታል መደረግ ያለበት ምን አይነት እርምጃ ነው የሚወሰደው፣ ምንድን ነው የሚደረገው እያላችሁ ብታጨናንቋቸው የተሻለ ነገር ይመጣል ብዬ አስባለሁ። Expired ያደረጉ መድኃኒቶችን የሚያስገቡ አሉ እንደምታውቀው፣ ጽዳት የሌለበት ምን የሌለበት የሚያደርጉ አሉ እና እነዚህ አይነት ነገሮች የሚቀጡበት ነገሮች ቢኖር ታይቶ ስታንዳርዱን ያልጠበቀ quality ውን ያልጠበቀ ሲሆን የሚቀጡበት፣ እንደገና ደግሞ ሰዎቹ ያለአግባብ የሚሞቱ እንደው በጣም ብዙ እንዳሉ ያው ከአንተ ተረድቻለሁ እና ብዙ ብዙ አሉ እና እነ ዶክተር ሊያን በደንብ በዚህ ጉዳይ ላይ ስብሰባ ተደርጎ በደንብ የሚነጋገሩበት እድል ለማስፈጠር ብትሞክር በጣም ጥሩ ነው ብዬ አስባለሁ። መፍትሄው እሷ ጋር ነው ያለው። ገባ? At the end of the day እሷ ዶክተር ሊያ ጎበዝ ናት። በጣም ማደንቃት፣ በጣም ጎበዝ፣ በጣም ታታሪ እና በጣም ጎበዝ ናት። በዚህ በጣም አድናቂዋ ነኝ። ስለዚህ ያንን ነገር ደግሞ ሙሉ በሙሉ ይህን የጤናውን ስራ የጤናውን ሙያ focus ተደርጎ ሙሉ በሙሉ የሚሰራበት ነገር ብታመቻች እና ከዚህ በኋላ እንደዚሁ በተሳሳተ መንገድ በየጊዜው ወንድም እህቶቻችንን የምናጣበት ነገር እንዲቀነስ የማድረግ ስራውን ብትጠቁማት ጥሩ ነው ብዬ አስባለሁ። በእውነት ነው የምልህ።
በዚህ ብቻ ሳይሆን ዮኒ እንደ እንትን ኢማም ይባላል፣ የኢትዮጵያ ሕክምና ባለሙያዎች ማህበር የሚባል አለ። የሚገርምህ ከዚህ በፊት እኔ የዛሬ 10 ዓመት መሬታቸው ሊቀማ ተብሎ በመንግስት የተሰጣቸው መሬት ነበር እና voluntarily ከውጭ የሚመጡ ዶክተሮች እንዲያክሙበት እንዲያርፉበት ተብሎ ሁሉ raise አድርገን በዛን ጊዜ በጣም ብዙ ነው። ዶክተር ቴድሮስ ጤና ጥበቃ እያለ ሁሉ ነው ያኔ ወደ 180 ሚሊዮን ብር አካባቢ አሰባስበንላቸው ነው ሁሉ ያኔ የሰጠነው። በጣም በሚገርም one night ያኔ ሼክ መሐመድን ባሉበት በጣም የሚገርም ሸራተን በጣም በትንሽ ሰው ግን በጣም ስኬታማ እንዲህ ተደርጎ ተደርጎላቸዋል እና እነሱን ማህበራቱን አውቀዋለሁ። ይሄንን በወቅቱ ሲመራ የነበረ እነሱን ብቻ ሳትሆን አሁን የአዲስ አበባ ጤና ቢሮ አሁን የሚመለከተው በቀጥታም የአዲስ አበባ ጤና ቢሮ ነው። ዶክተር ዮሐንስም አሉ፣ እነዚህም ሰዎች አሉ። ሌላ የሚገርምህ ከእኔ አሁን ቤት walking distance የመድኃኒትና ቁጥጥር ቢሮ አለ እና ግርም ይለኛል። ይህንን የሚያክል የሀገሪቱ የጤና መድኃኒት ቁጥጥር የሚያደርግበት ቦታ parking የለውም። በቃ ልታብድ ትችላለህ፣ ልትወጣና ልትገባ። ይሄንን በቃ ወረቀት fake ለማሰራት ምን ለማድረግ የሆነ ነገር ለማድረግ even like በቃ መንደሩ ሙሉ ሞልተውት ነው የምትመጣው። ግማሹ መኪና መድኃኒት በሚጭንበት መኪና ነው የሚመጡት እና በየቀኑ ፎቶ አነሳለሁ በየቀኑ። እና መች ነው ምልህ የራስህ የህይወት ሩጫ ስላለብህ በቃ ምን ታደርገዋለህ? ለስንቱ ነገር ሮጠህ ትችለዋለህ። እና only thing እኔ ዛሬ issue ን አንስተህ ስለሆነ ነው እና በጣም እዚህ ላይ ያሉቹ በቃ በጣም ብዙ ሰው ይታየኛል። ወደ 2000 ምናምን ሰው አለ። ትዊት አድርጉ፣ ይሄን አድርጉ። ከዛ finally እኔ ያሬድም ይምጣ ፈጣሪ መቼም መምጣት የሚችልበት situation ላይ ካለ ወንድሙንም ያሬድን አውቃለሁ፣ ትዕግስትንም ቲጂንም አውቃታለሁ እና ከመጡ በኋላ ፈጣሪ ሀዘናቸውን አብርዶ በትክክል መቼም ያረፈበት መንገድ ይሄ ምን እንደሆነ check አድርገን ወደ ሌላ መንገድ ሳይሄድ solution ነገ ለሌሎች ሰዎች ሆነም አልሆነም ብቻ ይሄ ነገር ለብዙ ሰዎች መፍትሄ ሊሆን ይችላል። ይሄ ነው እኔ አንድ ትልቅ እንደ መፍትሄ ልናደርገው የምንችለው።
ትክክል።
ከዚህ በኋላ ያለን ሂደት እንዴት መሆን እንዳለበት እኔ በምንም በአንድም በሌላ መንገድ በእርግጠኝነት ደግሞ ሌላ እንደ ቀልድ ሳንቲም ካልከፈልክ ሬሳ ይዘህ መውጣት አትችልም። 100% ነው የምነግርህ። 100 ትንሽ ነገር ጠብ አድርግ ይሉሃል። አንተ ሀዘንህ ላይ እንዲህ ብለህ እየተቆራመጥክ ስንት ብር ይዛል? ዝም ብለህ የሆነ ነገር የሻይ ነገር ስጣቸው ይሉሃል። ምን ልትል ነው የምትችለው? እና ሬሳህን ይዘህ ለመውጣት ነው የምነግርህ።
ስማ
ሬሳ ተመርምሮ ይዘህ ልትወጣ እኔ I swear ወላሂ ነው የምልህ፣ ወላሂ ለ10 ደቂቃ ፀሐይ ሊገባ 10 ደቂቃ ሲቀር ነው አፈር ውስጥ የገቡት። ደርሰን ከምሽቱ 12 ሰዓት ሌት whole night አድረው ያ ሁሉ ሰው እያወኩኝ፣ ያ ሁሉም ሰው እያወኩኝ እና ምን ያህል ከባድ ነገር እንዳለ ስታስበው በቃ እና ሄደህ እንደገና ያን ነገር መቀስቀስ መታመም ነው። ይሄ እንደገና እንትን ነው እና ምን ያህል በቃ በየቦታው ላይ ያለውን ሂደት እንደዚህ ስታየው በቃ የግዴለሽነቱ ፈጣሪ ብሎ አሁን ኮቪድ መቼም ማረን እንጂ በቃ ድፍረት ነበር የኮቪድ ሕክምና የነበረው ነገር ብታየው ምንም እኔ ላስቲክ በእንትን ሁሉ አድርገው እንደ ግሉኮስ ሳይሰጡ የሚቀሩ አይመስለኝም። በጣም በቃ የምትደነግጥበት አይነት ሂደት ነው ያለው። ከሆነ ነገር ከወደቅክ በኋላ እንዴት እንደምትነሳ አታውቀውም፣ እንዴት እንደምታደርገው አታውቅም። እና አንተ treat የምታደርገው ይበልጥ እና ቀስ በል በቃ ለምደውታል። ተረጋጋ፣ ቀስ በል እስቲ ይለዋል። ሰው ሊሞት ተዘጋጅቶ በቃ ቀስ በል ተረጋጋ፣ ይሄ እንደዚህ እስቲ ቀስ በል እንደዚህ ግፋ፣ እንደዚህ በእጃቸው እንደ push እያደረጉ አይኔ እያየ ሞተ ሰው አውቃለሁ። እንደዚሁ ጎረቤት በጣም አሁን በቅርብ ጊዜ እና በቃ ምንድን ነኝ ብለህ ትናገራለህ። ምክንያቱም በ already ብትጮህ ብትገባ ምንም ነገር የለም። የሚገርምህ እኔ አካባቢያችን ላይ ያለ ጤና ጣቢያ እንግዲህ ቦሌ መሀል ላይ ያለ ጤና ጣቢያ እኔ ቤታ በጣም አንድ ትልቅ ሰው የመንግስት የስራ ኃላፊ ነው።
ቢያንስ
በቃ ምንም ቢቸግረው only thing ይሄ ሰሞኑ ክትባት የኮቪድ ክትባት ሊሰጥ በአጋጣሚ ይሄዳሉና መቼም በምንም ምክንያት እዛ ጤና ጣቢያ ሊታከም አይችልም። ግን only thing የቀበሌ ነዋሪ ስትሆን ግዴታ ነው እዛ ትሄዳለህ እና እዛ ይሄዳሉ እና በቀጥታ ነው የደወሉኝ። ምን ጉድ ነው ጤና ጣቢያውን አይተህ ታውቀዋለህ? አዎ አውቀዋለሁ። ቀለም እኮ እንኳን የለውም አሉ። አዎ አታውቅም፣ አይተኸው አታውቅም። ምን ልሆን ብዬ ሄጄ ይህንን ቀጥታ ከሌ ጋር ነው የምደውለው። እንደውም ይሄ በክረምት በጎ ፍቃድ ብለህ ቤት የምትሰራውን ትተህ ይሄንን ነው የምትሰራው። እንዲህ እኔ ምንድን ነኝ ብዬ ድሃ እያለን ደግሞ የመንግስትን ጤና ጣቢያ እንደገና ማድሰው ምን ጤና ጥበቃ ባጀት እያለው ራሱ እያለው እነዚህ ድሃዎች እኮ ገንዘብ ስለሌላቸው ነው እንጂማ በደስታ ነበር ባደርገው። ግን እንዲህ እንዲህ አይነት ነገር ነው። በስርዓት እንኳን ዊልቸር አሁን መቼም እንትን ራሱ ሰው የታመመ ሰው የምትገፋበት smooth መሆን አለበት አይደል? በቃ ሊሾ እንኳን አይደለም just ሊሾ ሲሚንቶ ሊሾ በቃ smooth አድርጎ ጋሪው እንዲሄድ እንኳን እየተንጋጋ የሆነ የወለቀ ነገር ካለ ወላልቀህ ነው የምትገባው የምትወጣው። እና ይሄ በጣም በጣም ትንሽ ነገር እኮ ይሄ ማወራህ ነገር silly ነገሮች ናቸው። እኔ አሁን እንዲህ እንዲህ እንደዚህም ሆነው ደግሞ በጣም ልበቅን የሆኑ ዶክተሮች ደግሞ እነዚህም ደግሞ በዘመድ ስታገኛቸው ሁሉ በቃ ያን ከሆነ የከሌ ነው የከሌ ቤተሰብ ነው የከሌ ተብለህ ምናምን ስትሄድ ነው only thing እንጂ በዚህም አይነት መንገድ ደግሞ በጣም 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 ጥሩ እንትኖች አሉ። ግን እነሱንም ጭምር ይዘው ነው ገደል የሚገቡት እነሱንም ጭምር ነው።
እሱ እኮ ነው የሚገባ የሌላውን
እነሱም ብለው ብለው ሳይፈልጉ ወደ መጥፎነት ትሄዳለህ። በቃ እኮ አንዳንድ ጊዜ አርገህ አርገህ በጣም በጣም በቃ እኔ እና ዮኒ በጣም እንትን ሳትል እንደውም full time ህን ትኩረት ሰጥተህ ይሄኛው ነገር ላይ በጥሩ መንገድ ላይ ውጤት ሊያመጣ በሚችል not about ይሄ ዝም ብሎ የጩኸት ብቻ ምናምን ሳይሆን የሰው ማድረግም ያለበት ብለህ መምከርም ያለበት ወደ ሌላም divert እንዳያደርግና more እንትን እንዳይሆን በትክክል result ኡ ሲመጣ ይሄ ነገር ሆኗል። ካልሆነም እንኳን መነሻ ሀሳብ ሊሆን ይችላል። Because already አንዳንድ ጊዜ መሆን ያለበትም ነገር ነው።
ማዲንጎ በሌላ ነገር ሊወስዱ ቢፈልጉ ማዲንጎ መንግስትን፣ ህዝብ፣ መከላከያን ምንን ሲያግዝ የነበረ ወንድማችን ነው።
እኔ የመጨረሻው ነገር ብዬ አንድ እንትን ልንገርህና
በሌላ ነገር ልውሰድ የሚል ሰው ካለ ህሊናው ይጠይቀው፣ ህሊናው ይጠይቀው።
ስለዚህ በሌላ ነገር ልታስቡ፣ ፖለቲካ ልትፈጥሩ ምናምን የምትፈልጉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። እኛ እያልን ያለ ነው በየጊዜው በየጊዜው ወንድምና እህቶቻችንን ሆስፒታል እያጣን
ቢያንስ ሀዘኑን በቅጡ
ቢያንስ ሬሳው ይረፍበት እንጂ እንደዚህ አይነትማ ፖለቲካ ላይ ወስደን ሌላ ድራማ አንጫወትም። ይሄ ግልጽ የሆነ ነገር ነው። የምታስቡ አይምሮም ያላችሁ ሰዎች ትንሽ ራሳችሁን ብትጠይቁ መልካም ነው ብዬ አስባለሁ። እና
ቢያንስ
እባካችሁ
ሀዘኑ ቢያንስ
በዛም በልኩ አይኬድም።
ሀዘኑን በቅጡ ይለፍና ቁም ነገር ማሰብ ይችላል።
ሰዎች ልቦና
ዮኒ ይሰማል? ምናልባት ሀሳቤን ጨርሻለሁ። እንደ ወንድሜ ካሊድንም በዚህ አጋጣሚ ስላገኘሁት ለእሱም አድናቆቴን እንዲሁም ደግሞ አሁን ያወራውንም ነገር አሁን በድንገት ዱብዳ እየሰማሁት ነው ይህን ሀዘን።
የሚገርምህ
አላህ ስብሐነ ወተዓላ እህቶችንም ጀነተል ፈርዶስ ይወፍቃቸው። አንተ የብዙ ህዝብ አባት ነክ፣ የሙስሊሞች ኩራት፣ ብዙ ማለት አይደለም በአሁን ሰዓት በአሁን ዘመን እንኳን ሰዎችን፣ ሀገርን፣ ምስኪኖችን፣ ድሆችን አንስቶ መርዳት ቀርቶ ራስን ማኖር በማንችልበት ጊዜ ላይ ነው ያለ ነው። ዮኒ በዚህ እኔ ታውቃለህ፣ በዚህ በሰራናት challenge ለሰዎች ለመድረስ ከወረዳ ከቀበሌ ከተለያየ ቦታ በምንቀሳቀስ ሰዓት ብዙ ጊዜ የምግብ ዋስትና የሰዎች እንደዚህ በቀበሌ እንደዚህ ለሰዎች እንትን በሚል ሰዓት ብዙ ጊዜ አምቡላንስ ነው የሚልኩልን እና ከቦታ ቦታ እንድንንቀሳቀስ አምቡላንስ ይልኩልናል። ለፍጥነትም ለደህንነቱም ገጠር መንገድን ለመውጣት። እና እኔ የታዘብኩት ነገር እዛ ላይ ምንድን ነው እንግዲህ አምቡላንስ የታመሙ ሰዎችን ብቻ የሚያገለግል ነው እኔ የማውቀው በየትኛውም ዓለም በምኖርበትም በነበርኩበትም ሀገር አምቡላንስ ማንኛውንም ሰላማዊ ሰው አይጭንም ፍጹም። እኔ የሚገርማችሁ ከአንድ ያሉ አምስት ወረዳዎች አምቡላንስ ከኋላ የጊዮርጊስ ቢራ ጠርሙስ ተጭኖበት ያየሁበት አጋጣሚ አምቡላንስ ላይ የእውነት ነው። ወላሂ ምዬ ነው የምነግራችሁ።
ቪዲዮ መቅረጽ ነበረበት እሱን አባቴ።
አባ እሱን እንግዲህ አለ እሱን እንግዲህ እንደ መረጃ እናየዋለን እና እስከዚህ ድረስ ነው።
በእውነት።
በተለይ ደግሞ ሰሞኑን በ3 ቀን 4 ቀን ውስጥ መንግስትም ይሄን እርምጃ በጣም ጸንቶ መንግስት ራሱ በአዲስ አበባ ምድር ላይ ብቻ ወደ 400 500 የጤና
የዓመት በዓል ነው።
ቦታዎች ስራ እንዳይሰሩ ወይም የሕክምና ስታንዳርድ የላቸውም ብለው የሆነ ዜና ላይ አይታችሁት ከሆነ ምናልባት ካልተሳሳትኩ ይችን አጭር ዜና አይቻለሁ በመንግስት ደረጃ ወጥቶ። ስለዚህ ኢትዮጵያ ላይ አሁን ከባድ በተለይ የመንግስት ሆስፒታል ላይ የሚሰሩ ሰዎች እስከ 6 ሰዓት እስከ 10 ሰዓት መንግስት ሆስፒታል ላይ ሲሰሩ ውለው አዳራቸውን የግለሰብ ሆስፒታል ላይ ይሰራሉ። ሁለት
ቢዝነስ ነው።
እንግዲህ
እሱማ በጣም
እንደገና ደግሞ ቅድም አንድ እህታችን ገልጻ የሄደችውም ነገር አለ። አንደኛ ካሳንቺስ ገሎ ቦሌ ላይ ሄዶ እጁን ተስሞ ሌላ ሊገል ሌላ ይዘጋጃል፣ ይመዘገባል።
ታዲያ ምንም ችግር የለበትም።
ከካሳንቺስ ሆስፒታል ቢባረር ቦሌ ላይ ሄዶ መቀጠር ይችላል። ሰው ስለ አንተ ሞት ጭንቅ የለውም። አንደኛ ሰው ልጅ በቃ በሆስፒታል ላይ የሆነ ህግ ካልወረደ ሰዎች ንጹሐኖች ድምፅ ሊሆኑላቸው የማይችሉ ሰዎች ስንቶቹ ናቸው የሚሞቱት? ስንቶች እናቶች ናቸው በከንቱ የቀሩት? እና አሁንም ቢሆን ካሊድ ወንድሜም አንተም ዮኒም ሁላችንም ይህን ነገር በፖለቲካ የወሰደ ሰው ሁልጊዜ መጥፎ ነው፣ ለሰው ሀሳቢ አይደለም፣ ገዳይ ነው። ይሄ ጤና ነው፣ ሆስፒታል ነው።
አጀንዳ ፈላጊ ነው።
እንግዲህ ሆስፒታልም በብሔር አትገነባውም ወይም በሃይማኖት አትገነባውም።
እሱ እኮ ነው ግራ
ሆስፒታል እንግዲህ እየተቸገረ የታመመ ሰው ነው ወደ
ጤነኛ አስተሳሰብ የሌለው በሙሉ ሁሉ ነገር ፖለቲካ ላይ ሙሉ ነገር የሚጫነው እሱ። እኛ ከእሱ በሰል እንላለን ብዬ አስባለሁ። እና ከዛ የተሻለ አስተሳሰብ አለን። በተራ ነገሮች ነገሮችን ቀይረን በምነሱ በሚፈልጉት አጀንዳ አላራምድላቸውም፣ አላራምድም። የሚያራምዱም ካለ እናጋልጣለን። ሌላ አጀንዳ መፍጠር
በጣም ደስ የሚል ነገር ነው። በተለይ ወንድም ካሊድ ትልቁ አቅሙም አለው። ትላልቅ ቦታም ላይ ያለ ሰው ነው።
ጎበዝ ከድሮም ነው፣ የዛሬ ባህሪው አይደለም።
እጅግ በጣም ትላልቅ ነገሮች የሚያደርግ ሰው ነው።
ካሊድ ሰው እኔ ለረጅም ጊዜ ነው የማውቀው እና ይሄ ሰው መርዳት ምናምን የዛሬ ባህሪ አይደለም፣ ዝም ብሎ የሚመጣ አይደለም።
ይህ ባህሪ ውስጥ ከሌለ፣ አንተም ብትሆን ማለት ነው፣ ውስጥ ከሌለ ከየትም አታመጣው።
ይህ መታደል ነው። በቤተሰብ በዘር መታደል ነው። ገባ? ይሄን ስራ ለመስራት ብዙ
እግዚአብሔር ሲያድል የምትሰራው ስራ ከመሬት ተነስተህ እኔ ዛሬ ልርዳ ብለህ ብትነሳ አይሆንም።
ብዙ ድካም አለው።
አምላክ አድሎ አዎ ባህሪ ነው።
አችልም። እንዴት ብሎ
ካሊድ ባህሪ ነው። ይሄ ብቻውን መኖር አይችልም። አሁን መቅጣት ከፈለግ
ፈጣሪ አጽናው ነው የምለው እኔ በዚህ በ3 ወር ውስጥ Challenge የስኳር በሽተኛ ያለው እና አላህ ያጽናህ።
ብቻ ኑር በለው። 2 ቀን አይኖርም።
ጀግናና አንተ ረጅም እድሜ ኑር።
በጣም
የብዙ ሰው የብዙዎች አባት ነው። እጅግ በጣም እንወድሃለን።
አንዳንዴ ያው እንደ እንትንም
በዚህ አጋጣሚ ሀሳቤ መግለጼ እጅግ በጣም ነው ደስ ያለኝ። የእውነት እኔ ገና ሳየው ራሱ የሚለይባት ነገር አለች። ይቺ አረንጓዴ የለበሳት ፎጣ እኔ በጣም የምወዳት እና ሁልጊዜ ይቺ አርማው ነች እና የእኛ አረንጓዴ መልካም አባት ነክ።
ነገር
ሁላችንም ያንተን አርአያ ነው የምንከተለው። እኛም እንግዲህ ያንተ ትንሾቹ
እኔ እግዚአብሔር የማመሰግነው ብዙ ሰዎች ካሊዶን ብለው የተቀየሩ ብዙ ሰዎችን ወደ መልካም መስመር አምጥቷቸዋል እና በቻለው መጠን የሚጥረው ዘር color ገለመሌ እሱ ጋር አይሰራም፣ ሰርቶም አያውቅም። እስከ አፋር ድረስ እየሄደ የሚያደርጋቸው ነገሮች እንግዲህ የምታውቁት ነው። የትም ቦታ ላይ ብትሄዱ ካሊድን ታገኙታላችሁ እና ዘር color የሚባል የለም። በእርዳታ ላይ የትም ቦታ ላይ ብትሄዱ ታገኙታላችሁ። ጥሩ ነገር አለ ከተባለ እውነት ለመናገር ካሊድን ታገኛላችሁ እና ለዛም ነው ሰው ሁላ በደስታ የበጎ ሽልማቱ ሲሸለም ሁሉም ኧረ ሲያንሰው ነው፣ ምንም አልተገረመም። ብዙ ሰው የሚጠብቀው ነገር ስለሆነ ሰው ገባ፣ አልተገረመም ሰው። እና ይሄን ባህሪ ፈጣሪ እንዳይቀይርበት ነው። አንዳንድ ተንኮለኛ፣ አንዳንድ ምቀኛ ሰው አይጠፋም። ገባ?
እንግዲህ ነጭ ጅንን የያዝለት ነው አባቴ አሁን የምንለው ነጭ ጅንን
እሱ እኮ እንዲህ ስለሆነ ነው፣ እሱ እኮ እንደዚህ ስለሆነ ነው የሚላል።
Actually ዮኒ፣ እንደው በዚህ አጋጣሚ ለመግለጽ አሁን ምንም መውጫም የለህም።
ፈተና
አንዳንድ ጊዜ ያው በተለይ ደግሞ ይሄ ሀዘን ከመጣ በኋላ ምልህ እኛ መደበቂያ ሆነን ያገኘነው ይሄንን ነው። ፈጣሪ እንደው ይሄንን ባያዘጋጅን መቼም የሰው ልጅ ሞቱ አይቀርም። አሁን እህቶቼ አላህ ጀነት ያርጋቸው። ግን በአንድም በሌላ መንገድ ሰው ይሞታል። በዛን ሰዓት ሰዎች በዶዘር የሚቀበሩበት የነበረ ሰዓት ነው። በጣም በዚሁ አጋጣሚ ከ20 ከ30 ሺህ ህዝብ በላይ ወጥቶ ወልቂጤ የነበርንበት family የነበረበት ቦታ ወጥቶ ህዝቡ በክብር ነው የቀበራቸው እና ከዛው የሀገር ሀዘን ሆኖ ከሁሉም ከጠቅላይ ሚኒስትሩም ጀምሮ እያንዳንዱ ሁሉም ሰው ሀዘኑን በደንብ የገለጸ በቃ ማንም ያቀን በ social media መጥቶ ለቅሶ የደረሰበትን እና የሆነ ትልቅ መጽናኛ ሰጥቷል። Finally ደግሞ ወደዚህ ስትመጣ ደግሞ እዚሁ የድሃ በልቶ መኖሩ ማደራቸውን ከዛ የብዙ ሰዎች እንባ መቀየሩን ስታይ ደግሞ መጽናኛ አድርገዋል። እኔ አንድም ድንጋይ አድርጎ ዛሬ እንድንቆም ያደረገን ብለን የምናስበው ይሄንን ነው። በሌላው መንገድ ስትወጣ ብዙ ጊዜ ያው አሁን ላይ እኔ አሁን አንድ ሰርግ ላይ ተነስተህ ዝም ብለህ ወይ አንተም አግኝተኸኝ የማታውቀኝ ቢሆን እንኳን አሁን ነፃነትም የለኝም። ተነስቼ ልጨፍር እንኳን ላጨብጨብ ብዬ የለም፣ በቃ already መንንሃል እዚህ ውስጥ ስትገባ because አሁን ለአረማመድ ትጨነቃለህ፣ ለእግርህ ለአለባበስ ትጨነቃለህ። እንደ ሌላ ጊዜ እንደፈለገ የተተለተለ ጅንስ ሱሪ ለብሰህ ምን ብለህ ምናምን ልትሄድ አትችልም።
ሁሉ ነገር
በቃ ምን ድንግጥ ብሎ ያህል እንዲህ አሁን ባለፈ ቀለበት ያደረኩ ጊዜ አታይም እንዴ? በአጋጣሚ congra ለማለት ጆኒ ቪዲዮ ፎቶን ተለቀቀ፣ pick አደረጉት። ባለቤቴ አጋጣሚ private የተነሳ ነው ፎቶ። እንዴት ፎቶ ሚስቱ እንኳ እንዴት ተከፈተች ተብሎ እንዲህ ወንድም ካሊድ ብለህ አሁን ዩቲዩብ ላይ ብትገባ የአረብ ሀገር ሰው በቃ ጠቅላላ ወገቤ ላይ ነበር የነበረው እና ያን ያህል ድረስ አዎ፣ ግን ምንም already በሌላ as a positive ደግሞ በግድ ምን ስለሆነ ነው እንደዚህ የተባለው ብሎ ደግሞ ሊያውቅ የሚፈልግ ደግሞ የሚመጣ ሰው አውቀዋል።
ወርዶብሃል። ያ
በስም እንደዚህ አይነት ጥሩ positive way አለ እና
ሰዎች ፈላጊ ናቸው።
ይሄኛው ብዙ እንትን አይደለም ግን
ምንድን ነው፣ በጣም መልካም ነገሮች ባሉ ቁጥር ሰው መልካምነትን እያደነቀ ከመሄዱ ይልቅ ምን አግኝቼ እሱን ልውቀሰው የሚል ነገሮች ላይ ነው focus የሚያደርገው። ብዙ ጊዜ ጊዜያቸውን የሚያጠፉት እንደዛ ነው። ብዙ ጊዜ ጊዜያቸውን የሚያጠፉት እነዛ ሰዎች ካሊዶ በጥሩ ተብሏል፣ ምን ተብሏል፣ የሆነ ነገር ፈጥሬበት ባወራ እኮ ልበላበት እችላለሁ፣ ላገኝበት እችላለሁ ብለው ነው የሚሄዱት። ይሄ ስራቸው። አንዳንዶቹ ዩቲዩብ ላይ ፈጣሪ ምስክሬ በምን መንገድ ይሄን መልካም ሰው የሆነ ነገር ቀብቸው አበላሽቼ ስሙን view አገኛለሁ።
በጣም
ማን የእሱ ተከታዮች የኔ ይሆናሉ። ያ
የሚገርም እዚህ ላይ የሚገርም አሁን 50,000 follower ያለው ዮኒ ማኛ ብሎ ይለጥፋል። ምን ብሎ እንደጻፈ ታውቃለህ? ከስር page warning እየሰጠኝ ስለሆነ፣ 500,000 ያለኝ page warning እየሰጠኝ ስለሆነ ይሄኛው ሁለተኛ ፔጄ ነው ብሎ ነው የለጠፈው። ልክ ስትገባና profile ኡን ስታየው እንደዛ ይሄን ያህል በክፋት የመጣን ሰዎች ነን።
Background ላይ
ፈጣሪን የማንፈራ በዚህ ደረጃ ነው። ምን አስበው፣ ይህ page ነው እንግዲህ፣ ተራ page ነው፣ ግን በዛ ደረጃ ይመጣሉ። ይህ page ሊዘጋብኝ ስለሆነ ያኛውም አርጉኝ እንዴት በተንኮል እንደሚመጡ ልነግርህ ፈልጌ ነው። ያንተንም እንደዛ ደስታህን አንተ አሁን የባለቤትህንና የአንተን ደስታ ነው ማየት የነበረባቸው፣ ሌላ ነገር ማየት አልነበረባቸው። ዊ ካሊዴ ይሄማ መልካም
ከሀዘን ወጥተህ just like በጣም ቅርብ ነው እኮ፣ በጣም ከሀዘን ወጥተህ ሊያውም ወዲያው ሰው ጭንቅላት especially ደግሞ ሁሉም አረብ ሀገር ያለ ወዲያው ደግሞ መግቢያቸው key፣ ስማ፣ መግቢያቸው key ነው። መቼም ያው በሀዘን በብዙ በቅርብ በደረሰበት በሀዘኑ እናውቀዋለን። ግን ብለው ሰው እንዴት ሞራል ይኖርሃል? ስለ ሀዘን አውርተህ automatically የሆነ ነገር ግን እኔ ምንድነው ያው ትዝም አላለኝም እና
ማውራ ዩቲዩብስ ዶላር አለው።
ቲክቶክ እኔ ምን መሆኑን ያወቅኩት
የኢንስትግራምን live እየለቀቀ ዮኒ ማኛን የለቀቀው እያሉ ዮኒ ማኛ ብሎ ጽፎ ይሄን ያህል ነው ሰው extra የሚሄደው ለክፋት። አበሻ አንተ ስትለወጥ፣ የአንተ ቁጥር ሲያድግ፣ አንተ ምን ስትል ወስዶ ያንተን ነገር ለማጥፋት ነው የሚሰራው። እና እንደው ልቦና ይስጠን ነው የምለው በእውነት። ለዚህ ነው ፈጣሪውም እኮ ብዙ ችግሮች ኢትዮጵያ ላይ ያለው እርስ በራስ ስለማንደጋገፍ፣ አይዞ ስለማንባ፣ አይዞ የሚሉትን ሰዎች ደግሞ ለመጣል እንጂ ለማበረታታት ብዙ አንሰራ። አይዟችሁ።